ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ እንደምን ቆይታችኋል? ዛሬ ደግሞ freshman psychology chapter 4 memory and forgetting ን ይዤላችሁ መጥቻለሁ። ቻናሌን subscribe በማድረግ፣ ቪዲዮን ደግሞ like በማድረግ፣ ለጓደኞቻችሁ share በማድረግ ተደራሽ ማድረግ ትችላላችሁ። እስከ መጨረሻው ተከታተሉ ማለት ነው። አሪፍ በሆነ መንገድ ነው የማሳያችሁ። አብራችሁን ቆዩ። Chapter 4 memory and forgetting፣ ማስታወስና መዘንጋት የሚባሉትን ነገሮች ምን እንደሆኑ አጠር አድርጌ አሳያችኋለሁ። አብራችሁን ቆዩ። የመጀመሪያው ላይ memory ምን እንደሆነ እናያለን ማለት ነው። Without memory፣ memory እንግዲህ ማለት ማስታወስ ማለት ነው። Hippocampus የሚባል ደግሞ እኛ የሰራናቸው event ኦች ሁሉ፣ ብዙ ነገሮች፣ ክስተቶች ሁሉ አእምሯችን ውስጥ የሚቀመጡበት ቦታ hippocampus ይባላል።
ሁሉ የ memory የራሱ የሆነ ትርጉም አለው። Memory ማለት እንግዲህ refers to our ability to retain information about past experience ይለናል። ያለፈውን ወይም ደግሞ ያሳለፍነውን ነገር፣ ከዚህ በፊት ያለውን ነገር information ወይም ደግሞ ያለፈውን ነገር መረጃዎች ሁሉ አእምሯችን ላይ መቆየት መቻል ምን ይባላል? Memory ይባላል። A process by which we encode, store and retrieve information። ይሄ ደግሞ memory የሚባለው ነገር ሶስት ነገሮችን ይዛል። የመጀመሪያው encode ነው፣ ሁለተኛው store ነው፣ ሶስተኛው ደግሞ retrieve ነው። Encode ማለት አንድ ነገር ወደ አንድ form ሰጥቶ ወይም ደግሞ ኮድ አድርጎ፣ አንድ ኮድ ሰጥቶ ያ መረጃ ሊቀመጥበት የሚችለውን form ማዘጋጀት ምን ይባላል? Encode ይባላል። ከዛ ቀጥሎ store ማለት ማስቀመጥ ነው። Store ማለት በአንድ ቦታ በተደራጀ ቦታ ማስቀመጥ ነው። Retrieve ማለት ደግሞ በሚፈለግበት ጊዜ አውጥቶ መጠቀም መቻል retrieve ይባላል። እንደዚህ ሁሉ የ memory process አለው። Memory is a process of analog computer which is encode, store and retrieve። ልክ memory ሁሉ መጀመሪያ በ keyboard አማካኝነት አንድን መረጃ እናስገባለታለን። ከዛ በኋላ ያስገባነው መረጃ በ storage አማካኝነት store ያደርገዋል። ከዛ ቀጥሎ ደግሞ ያን መረጃ በምንፈልግበት ጊዜ retrieve በማድረግ መረጃውን መጠቀም የምንችልበት አግባብ ይኖራል። የመጀመሪያው encode ነው። Encode ማለት getting information into ነው። ወደ system ኣችን ወይም ደግሞ ወደ brain ኣችን ምን ማስገባት ነው? መረጃን ማስገባት ወይም information ን ማስገባት encode ይባላል። ከዛ ቀጥሎ storage የምንለው ደግሞ ማስቀመጥ ማለት ነው። ማስቀመጥ ማለት ያስገባነውን፣ encode ያደረግነውን store አድርገን አስቀምጠን እናቆየዋለን። ምክንያቱም በምንፈልግበት ጊዜ መጠቀም ስላለብን ማለት ነው። ከዛ በኋላ retrieve ነው። Retrieve ማለት recovering information from memory usage ነው። Recover ማድረግ ወይም ደግሞ እንደ አዲስ መጠቀም ስንፈልግ storage ላይ ያስቀመጥነውን encode አድርገን አስገብተነዋል። ከዛ storage ላይ ያስቀምጠነው ነበር። Retrieve ላይ ደግሞ እናደርጋለን ስንፈልገው recover information በማድረግ፣ በማስታወስ ከ memory storage ላይ አንስተን የምንጠቀምበት way retrieve ይባላል። እንደዚህ ሁሉ የ memory ደግሞ ራሱን የቻለ structure እና stage አለው። Stage of memory የምንላቸው indicate how information is represented in memory, how long it lasts and how it is organized ይለናል። እንዴት organized እናደርጋቸዋለን data ዎቹን፣ ከዛ ቀጥሎ ደግሞ ለምን ያክል ጊዜ ይቆያል ያ መረጃ የሚለው ነገር ምን ይወስነዋል? የ memory ያችን stage ወይም ደግሞ ደረጃውን ይወስኑታል። ከእነዚህ መካከል እንግዲህ ወደ ሶስት የሚደርሱ እነ አትኪንሰን ያስቀመጧቸው፣ አትኪንሰን ያስቀመጣቸው ምን አሉ ማለት ነው። የሶስት አይነት የ memory type ኦች አሉ። የሰው ልጅ ሶስት አይነት memory አለው። ከእነዚህ መካከል የመጀመሪያው sensory memory ነው። ሁለተኛው ደግሞ short term memory ነው። ሶስተኛው long term memory ይባላል። እነዚህ ሶስት memory ዎች በሰው ልጅ ውስጥ ይገኛሉ። እነዚህን አንድ በአንድ ምን እንደሆኑ እናያለን። አብራችሁን ቆዩ። እስካሁን ከቆያችሁ ቪዲዮውን ወዳችሁታል ማለት ነው። Subscribe በማድረግ የቻናላችን ቤተሰብ ይሁኑ። እንቀጥል። How does the memory structure is differ ይለናል። የ memory structure እንዴት ነው ሊለያይ የቻለው? እንዴት ሊለያይ? የመጀመሪያው ከ content አንጻር ነው። Content ማለት የሚይዙት ምን አይነት መረጃ ይቀመጣል። አውዲዮ ሊሆን ይችላል ወይም ደግሞ በ text ሊሆን ይችላል። እንደዚህ አይነት መረጃዎች ምን ያክል ይቆያሉ? በጽሁፍ ያነበብናቸው እና የሰማናቸው፣ hear ያደረግናቸው ነገሮች ምን ያክል ይቆያሉ የሚለው content ኡ ወሳኝነት አለው። ከዛ ቀጥሎ ደግሞ capacity ው ብዛቱ ምን ያክል ነው? ብዛቱ ትልቅ የሆነ determinant ነው ማለት ነው። ከዛ ቀጥሎ ደግሞ information ነው። Information store የምናደርገው በምን አይነት መንገድ ነው፣ በምን አይነት way ነው የመጣው የሚለው ነገር ትልቅ የሆነ difference እንዲፈጥር አድርጓል። Long term memory ላይ እና short term memory ላይ ያለው way of information ኑ የሚገባበት መንገድ ይለያያል። ሌላኛው ደግሞ cause of information loss ነው። Information ኑን lose የምታደርጉበት መንገድም የ memory ውን structure ምን ያደርገዋል ማለት ነው፣ ይቀይረዋል። ስለዚህ እነዚህ ነገሮች ናቸው። ሌላኛው ወደ መጀመሪያው ስንመጣ sensory memory ነው። Sensory memory is the initial and momentary recording of information in our sensory system። በ sensory system ኣችን መጀመሪያ ላይ ያለውን information code አድርገን ወደ sensory organ ኣችን የምናስገባበት መንገድ ምን ይባላል? Sensory memory ይባላል። ይሄ memory ምንድነው? ፈጣን የሆነ ነው። Initial መጀመሪያ ላይ ያለው memory sensory memory ይባላል። Last only very briefly and thus lost unless it attached to processed። ይሄኛው memory ምንድነው? ወዲያው የሆነ ነገር ወይም ደግሞ attached አድርገን የምንይዝበት ከሌለ ሊጠፋብን ይችላል። ለምሳሌ መንገድ ላይ እየሄዳችሁ የሆነ ነገር ታያላችሁ። ከዛ በኋላ ከዞር ካላችሁ በኋላ አታስታውሱትም እንዳያችሁ ወይም ደግሞ ያያችሁትን ሁሉ አታስታውሱም። ለምንድን ነው? ይህን ነገር ስላልፈለጋችሁት እናንተ ignore አድርጋችሁታል። ነገር ግን ብትፈልጉት ኖሮ፣ attach አድርጋችሁ focus አድርጋችሁ ብታዩት ኖሮ ታስታውሱት ነበር። ስለዚህ ይሄ sensory memory ይባላል። መንገድ ላይ ሁሉ ስትሄዱ የምታዩቸው፣ ቀና ስትሉ፣ አሁን ቀና ብትሉ ከዚህ ከ screen ኑ ብታነሱ አይናችሁን ብዙ ነገር ታያላችሁ። ነገር ግን የምትፈልጉት ነገር ስላልሆነ ምንድነው እናንተ አታዩትም። ስለዚህ sensory memory እናንተ focus ያላረጋችሁበትን ነገር በሙሉ፣ የምታዩት ነገር በሙሉ focus ያላረጋችሁበት በ sensory memory ውስጥ የሚጠቃለል ነው። Information in this memory is very accurate and complete representation of environment, but is under processed ነው። በቃ unprocessed የሆነ መረጃ ነው። ይሄ process አልሆነም፣ አትፈልጉትም፣ focus አታደርጉበትም። ነገር ግን በጣም ብዙ የሆነ መረጃ ነው ያለው እዚህ ላይ፣ በጣም ብዙ የሆነ capacity ያለው sensory memory ላይ ነው። በጣም ብዙ ብዙ የሆኑ information ኖች አሉ። ነገር ግን እናንተ ስለማትፈልጉት ignore ታደርጉታላችሁ sensory memory ላይ ያለውን information። Sensory memory ላይ እንግዲህ በ capacity ስናይ በጣም very የሆነ large የሆነ capacity አለው። ምክንያቱ ደግሞ ምንድን ነው? የምታዩት ነገር በሙሉ አንዴ አሁን አንድ ቦታ ላይ ብትነቁና ያን ነገር እዛ አካባቢ ላይ ያሉት ነገሮች በአንድ ሰከንድ ውስጥ ማየት ትችላላችሁ። ስለዚህ very large የሆነ capacity ያለው sensory memory፣ ምክንያቱም process ስለማይደረግ በጣም ብዙ የሆነ large የሆነ capacity እንዲኖር አድርጓል። ይሄ ደግሞ process ስለማናደርግ ነው። ሌላኛው duration ነው። Duration ከሆነ ወይም ደግሞ ምን ያክል ይቆያል። አሁን የምታዩት ነገር ቀና ብላችሁ እስቲ አሁን ከ screen ኑ አይናችሁን አንሱና ቀና በሉ። ቀና ስትሉ የምታዩት ነገር ምንድን ነው? Visual የሆነ image ታያላችሁ። ያን image ለስንት ሰከንድ መሰላችሁ ማቆየት የምትችሉ እናንተ? ከ1 ሰከንድ ወይም ደግሞ ከ11 እስከ 16 ያሉ item ኦችን maximum ለ1 ሰከንድ ያክል ነው visual የሆነ የሚታየውን ነገር፣ iconic የሆነ ከሆነ ወይም ደግሞ visual በእይታ ብቻ ያለውን የምታዩትን ነገር የምታስታውሱት ለ1 ሰከንድ ያክል ነው። ከዛ ቀጥሎ ደግሞ auditory information የምንለው echoic የሆነ memory ነው። ይሄኛው maximum ለ2 ሰከንድ ያክል፣ ለምሳሌ የሰማችሁትን ድምፅ ለ2 ሰከንድ ያክል የማስታወስ አቅም አላችሁ። ነገር ግን ያያችሁትን ነገር ደግሞ ለ1 ሰከንድ ያክል ነው ልታስታውሱት የምትችሉት ማለት ነው። ስለዚህ echoic ከሆነ auditory ነው ወይም ደግሞ አውዲዮ የድምፅ information ነው። እንደገና ደግሞ iconic ከሆነ ደግሞ visual information ነው። ይሄን name ኡን ያዙት፣ matching ላይ ይመጣል ብዙ ጊዜ እንዳይሸውዳችሁ እነዚህ name ኦች ያዟቸው። ሌላኛውና ሁለተኛው memory short term memory ነው። Short term memory ማለት ደግሞ ከ sensory memory ወይም ደግሞ ከ sensory memory ላይ ቀጥሎ ያለ ነው። ከዛ short term memory ይመጣል። ከ short term memory ቀጥሎ ደግሞ long term memory ይመጣል። በ step ነው የምናያቸው። ሁለተኛውን እንይ። Short term memory ማለት the place where information is temporarily kept for less than 1 minute፣ ከ1 minute ያነሰ። ይሄ እዛ ላይ በሰከንድ ነበር ያየነው። ከ1 ሰከንድ እና ከ2 ሰከንድ የሚደርስ ላይ ነው ያየነው sensory memory ላይ። አሁን ደግሞ short term memory ላይ ከ1 minute ያነሰ ነው። ነገር ግን ከ sensory memory ከፍ ያለ capacity duration አለው፣ የጊዜ ቆይታ አለው። Short term memory also known as working memory ይባላል፣ active memory ይባላል፣ primary memory ይባላል፣ immediate memory ይባላል። Immediate memory እያልን እንጠራዋለን በሌላ ስሙ። እነዚህ ስሞች ብትይዟቸው ፈተና ላይ አይሸውዷችሁ ማለት ነው። ፈተና ላይ የሚያመጡት በዚህ መንገድ ወይ ስለሆነ እናንተ እንዳይሸውዳችሁ ማየት ይኖርባችኋል። Short term memory ተብሎ ላይ ላይኖር ይችላል፣ ወይም ደግሞ matching ላይ ላይኖር ይችላል። ነገር ግን working memory ከተባለ አሁን ላይ የምትጠቀሙበት፣ እናንተ ስታነቡ የምትጠቀሙበት፣ የኔን ድምጽ የምታስታውሱበት እና ወደ አእምሯችሁ የምታስገቡበት መንገድ በ short term memory ስለሆነ working memory፣ ስራ ላይ ያለ memory ሁሉ ምን ይባላል? Short term memory። ምክንያቱም አሁን ላይ የምትጠቀሙበት፣ እየወጣችሁ የምትጠቀሙበት፣ የምትናገሩበት ሁሉ ከ short term memory ላይ ያለው ነው ማለት ነው። Long term memory ከሆነ በጣም የረጅም ጊዜ permanent ስለሚሆን working memory ልንለው አንችልም። ምክንያቱም ያለፈውን ሁሉ long term memory ላይ ማግኘት ስለምንችል፣ ነገር ግን አሁን ላይ at the time ያለውን ሁሉ ነገር ማስታወስ የምትችሉት በሙሉ በ short term memory ስለሚቀመጥ short term memory working memory ይባላል። Capacity ው ደግሞ ምንድነው? 7 plus 2 የሆነ very small የሆነ byte ኦች አሉት ወይም ደግሞ በጣም ዝቅተኛ የሆነ capacity አለው። ከማን አንጻር? ከ short በጣም ዝቅተኛ የሆነ capacity ይኖረዋል። The information in short term memory is fragile and easily to lose። በ short term memory ላይ ያሉት ነገሮች ምንድን ነው? ከ sensory memory የመጡ ናቸው። Sensory memory ላይ እኛ process አድርገናቸው ወደ short term memory እናስገባቸዋለን። Short term memory ላይ ካስገባናቸው በኋላ እኛ የምንሰጠው attach የምናደርግባቸው information ወይም ደግሞ ለማቆየት የምንጠቀምበት መንገድ information ኑ lose እንዳይሆን ያደርገዋል። ነገር ግን እኛ በቀላሉ attach ማድረግ ካልቻልን ምን ይሆናል? Information ኑ lose ሊሆን ይችላል፣ ሊጠፋ ይችላል። ከእነዚህ መካከል short term memory ላይ መረጃችን ለማቆየት የምንጠቀምባቸው ሁለት way ኦች አሉ። የመጀመሪያው rehearsal ነው። Rehearsal ማለት ማንሰላሰል፣ መደጋገም። ትልቁ ብዙዎቻችን ማስታወስ የምንፈልገውን ስም ደጋግመን እንጠራለን። ደጋግመን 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 ስንጠራው ያን ነገር እንድናስታውስ ይሆናል። ልክ rehearsal ማለት ይሄ ነው። ሌላኛው chunking ነው። Chunking የምንለው ደግሞ አንድን አሃዝ በመከፋፈል መያዝ ነው። አንድን አሃዝ ወይም ደግሞ ቁጥር፣ ስልክ ቁጥር ስትይዙ ከፋፍላችሁ የምትይዙበት መንገድ ነው። ስለዚህ chunking ይባላል። እነዚህ ሁለቱ መንገዶች ልንገራችሁ። Rehearsal ላይ፣ ማንሰላሰል ላይ ያለው ነገር የመጀመሪያው maintenance rehearsal ነው። Maintenance rehearsal የምንለው ነገር repeating information mentally or out loud, example person's name፣ email address ወይም phone number ለመያዝ አንድ ሰው ስልክ ቁጥርን ደጋግሞ ደጋግሞ ከተናገረው በኋላ ይህን አስታውሰዋለሁ ብሎ ያስባል። ስለዚህ በመደጋገም በመደጋገም loud በድምፅን በማውጣት ማለት ነው። ይህም ይባላል maintenance rehearsal ይባላል። ሁለተኛው elaborative rehearsal ነው። Elaborative rehearsal ከሆነ associating with information to different things and persons፣ ከዚህ በፊት ከምታውቁት ነገር ጋር ካለፈው ከዚህ በፊት ከምታውቁት ነገር ጋር፣ ለምሳሌ የአንድ አስተማሪያችሁ ስም ቢነገራችሁ እና የአስተማሪያችሁን ስም ማቆየት እንድትችሉ ብትናገሩ፣ ከዛ በፊት የምታውቁት የአስተማሪያችሁን ስም የመሰለ ሰው በማስታወስ የአስተማሪያችሁን ስም ሳትረሱ መቆየት ትችላላችሁ ማለት ነው። ይሄ ምን ይባላል? Elaborative ማለት ቀድሞ ከነበሩት ጋር በመደረብ ማጠናከር፣ elaborate ማድረግ መደረብ ወይም ደግሞ ማጠናከር የሚል ነገር ነው። ስለዚህ ያለው የ word ኡ ትርጉም ራሱ። ስለዚህ elaborative ከሆነ አሁን ላይ ድሮ ከምታውቁት ሰው ጋር የ lecturer ኣችሁን ስም ብትጠየቁ፣ ለምሳሌ አታውቁትም እናንተ፣ ነገር ግን አንዴ ሲነገራችሁ ድሮ ከምታውቁት የወንድማችሁ ስም ለምሳሌ እና የ lecturer ኣችሁ ስም ሊመሳሰል ይችላል። ስለዚህ ከወንድማችሁ ስም ጋር የ lecturer ኣችሁን ስም ጋር ተመሳሳይ እንደሆነ በመገንዘብ እናንተ በ elaborative rehearsal ከዛ በኋላ የ lecturer ኣችሁ ስም ማን ነው ተብላችሁ ስትጠየቁ የ lecturer ኣችሁን ስም ባታስታውሱት እንኳን የወንድማችሁን ስም ስለምታስታውሱት ተመሳሳይ እንደሆነ እናንተ ደግሞ notice ታደርጋላችሁ፣ በዛ መንገድ ትመልሳላችሁ ማለት ነው። ስለዚህ ይሄ elaborative ይባላል። ሌላኛው maintenance ማለት ልክ እናንተ ደጋግማችሁ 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 የተናገራችሁትን ነገር ቶሎ ስለማትረሱት rehearse ማድረግ maintenance rehearsal ይባላል። ሁለተኛው chunking ነው። Process of organizing information into similar groups፣ በጣም ተመሳሳይ ወደሆኑ group ኦች ወይም ደግሞ ወደ ሌላ group ኦች በመከፋፈል መያዝ ነው። ይሄ ላሳያችሁ። እዚህ ላይ chunking ላይ መያዝ ያለባችሁ እናንተ አንድ ሰው መያዝ የሚችላቸው letter ኦች አሉ። ለምሳሌ እዚህ ላይ እነዚህ letter ኦች በአንድ አይደለም የምትይዟቸው እናንተ UDFO ምናምን ብላችሁ ሳይሆን የምትይዙ U ን ለብቻ ትይዛላችሁ፣ D ን ለብቻ በመነጣጠል ብቻ የምትይዙበት መንገድ አለ ማለት ነው። ስለዚህ ደግሞ እንደዚህ አድርጋችሁ ከምትይዙ እንደዚህ ካልተመቻችሁ ከላይ ያለው ገብቷችኋል ብዬ አስባለሁ። ከታችኛው ባለው የሆነ ዝምድና ትሰጡታላችሁ ማለት ነው። ስለዚህ USA የሚል አንድ ቃል ይኖራል። ከዛ ቀጥሎ ደግሞ DRC የሚል form ትፈጥራላችሁ። ከዛ FBI አለ፣ OMN አለ፣ ETV አለ። እነዚህን ነገሮች በማገናኘት እናንተ form አድርጋችሁ ለማስታወስ በምትችሉበት መንገድ አሁን እዚህ ላይ እኔ ካየሁት በኋላ በቀላሉ ላስታውሰው እችላለሁ። Form አድርጌ ራሴ organize አድርጌ የሚይዝበት መንገድ chunking ይባላል። ሶስተኛው long term memory ነው። Long term memory ማለት permanent memory ነው፣ storage ያለው permanent የሆነ በአጭር ጊዜ መጥፋት የማይችል ከልጅነታችን ጀምሮ ያለው memory long term memory ይባላል። ሕፃን እያላችሁ ወይም ደግሞ የረጅም ጊዜ ትውስታ ያላችሁ ሰዎች ምንድን ነው የተቀመጠበት memory የምታስታውሱት ከ long term memory በማውጣት ነው ማለት ነው። እዚህ ላይ ያለው ምንድነው? Indefinite period ነው፣ አይታወቅም period ኡ ከተወለዳችሁ ጀምሮ እስከምትሞቱ ድረስ ወይም ደግሞ እስከ ህልፈተ ህይወታችሁ ድረስ ያለው memory long term memory ይባላል። Capacity of long term memory has no practical limit፣ ምንም አይነት limit የለውም። የሰው ልጅ የማስታወስ ገደብ የለውም ማለት ነው በ long term memory ስትመጡ። ምክንያቱም sensory memory ላይ ልክ 1 second እና 2 seconds ብለናል። ቀጥሎ ደግሞ short term memory ላይ less than 1 minute ብለናል። Long term memory ላይ ግን ምንም አይነት የሆነ practical limit የለውም። የሰው ልጅ የሚያስታውስበት የ duration የለውም ማለት ነው። በጣም infinity የሆነ የሰው ልጅ በህይወት እስካለ ድረስ ማስታወስ የሚችልበት ሁኔታ ነው ያለው long term memory ላይ። እዚህ ላይ መያዝ ያለባችሁ ስለ long term memory ላይ ስናወራ የመጀመሪያው declarative ወይም ደግሞ explicit memory ነው። Declarative refers to knowledge experience that can be concisely remembered ነው። Declarative የሆነ አዋጃዊ ወይም ደግሞ ነባራዊ የሆነ እውነትን የምታስታውሱበት መንገድ ነው። ይሄ በሁለት የሆነ memory ይዛል long term memory ውስጥ ማለት ነው። Declarative እና non declarative ነው የምንላቸው። Declarative ላይ ያለውን ነገር ላሳያችሁ። Declarative ወይም ደግሞ explicit የሚባለው ነገር የመጀመሪያው episodic ነው። ሁለተኛው ደግሞ semantic ነው። Episodic memory ማለት memory for first hand experience events that we have had ነው። ከዚህ በፊት የነበረውን ያደረግነውን የሰራነውን ነገር ምን ከሆነ event ኦችን የምናስታውስበት መንገድ። ለምሳሌ የሆነ ቀን የሆነ ሰው graduation ላይ ታደምን ወይም ደግሞ የእኛ graduation ቀን መቼ እንደሆነ ወይም ደግሞ ልደታችን መቼ እንደሆነ በቀላሉ ማስታወስ እንችላለን። ይሄ ምን ከሆነ ነው? Event ከሆነ event ኦችን ማስታወስ የምንችልበት የሆነ ታሪክ የተፈጸመባቸውን ቀኖች ሁሉ ማስታወስ ምን ይባላል? ይሄ event የተፈጸመባቸውን ቀኖች ከምን ጋር ይገናኛል? ከ episodic memory ጋር event ብላችሁ መያዝ ትችላላችሁ። ሌላኛው ደግሞ semantic memory ነው። Semantic memory የምንለው our knowledge of facts and concepts about the world፣ ስለ ዓለም ያለን ግንዛቤ። ለምሳሌ ስለ theory የምትጠይቁት ነገር አለ። ሳይኮሎጂ ማለት ምን ማለት ነው ሊሆን ይችላል። Memory ምንድን ነው ተብላችሁ ልትጠየቁ ትችላላችሁ። Long term memory ምንድን ነው፣ short term memory ምንድን ነው ተብላችሁ ልትጠየቁ definition ኑን ትናገራላችሁ ለመምህራችሁ አይደለም። ይሄ semantic ይባላል። ነገር ግን event ኦች የተፈጸሙባቸውን ቀኖች፣ ታሪክ የተፈጸመበት ቀን፣ ለምሳሌ አድዋ ቀኑ መቼ ነው? ወይም ደግሞ የአንድ በዓል መስከረም 1 ማን ማን ይባላል በዓል ተብላችሁ ብትጠየቁ ይህን ነገር መመለስ የሚያቅተው ሰው የለም አይደል? ምንድነው ይሄ episodic memory ላይ አውጥቶ የሚመልስበት ስለሆነ ነው። የሆነ specific የሆነ event ኦችን ወይም ደግሞ day ዎችን የሚይዝበት መንገድ episodic ይባላል። Semantic ከሆነ ደግሞ fact ሊሆን ይችላል ወይም concept ኦች። ስለ long term memory ብትጠየቁ long term memory ማለት ይሄ ነው፣ short term memory ማለት ደግሞ ይሄ ይሄ ነው ብላችሁ የምትናገሩበት ነው። ሁለተኛው implicit ወይም ደግሞ non declarative memory ይባላል። Non declarative ወይም ደግሞ ኢምፕሊሲት ሚሞሪ ሪፈርስ ቱ ኖሌጅ ዛት ዊ ካን ኖት ይላል። እኛ ምን ማድረግ የማንችለው ነው፣ concisely access ማድረግ የማንችለው፣ refers to concisely access ማድረግ የሚችል፣ በቀላሉ access ማድረግ ሳይሆን ይሄ procedural የሚባል ነው።
Procedure ለምሳሌ አንድ ሰው ብስክሌት መጋለብ ይችላል፣ ወይም ደግሞ ጫማውን እንዴት መልበስ እንዳለበት ያውቃል። ነገር ግን ይሄ ምንድነው ማለት ነው? Practical የሆነ ነው። ለሰዎች መናገር የማትችሉት ነገር ግን ስትይዙት ብቻ ማድረግ የማትችሉ። ለምሳሌ አንድ ሰው እንዴት ብስክሌት እንዴት ነው የሚነዳው ወይም ደግሞ እንዴት ነው መኪና drive የሚደረገው፣ መኪና እንዴት ነው የምትሾፍረው ብትለው በቀላሉ ሊነግር ይችላል። ነገር ግን መኪናው ላይ ብቻ ሲወጣ ያን ነገር ምን ማድረግ ይችላል? መተግበር ይችላል እንጂ የሚገለጽ አይደለም ማለት ነው። ይሄኛው implicit ወይም ደግሞ non declarative ይባላል። በንግግር የማይገለጽ ወይም ደግሞ access ማድረግ የማይቻል፣ መናገር መግለጽ የማይቻለው ነገር procedure ያለው። ለምሳሌ አንድ ሰው መኪና ላይ ከወጣ በኋላ እንዴት ማርሽ እንትን እንደሚል፣ ከዛ ቀጥሎ ነዳጁን እንዴት እንደሚሰጥ፣ ማርሽ እንዴት እንደሚያስገባ ሁሉ ያለውን system ምንድን ነው የሚያውቀው? Step by step ነው የያዘው። ስለዚህ procedure አለው። ይሄ procedure ደግሞ ተከትሎ የሚመጣም እንዴት ነው እዛው ላይ ሲሆን ብቻ ነው ሊያስታውሰው የሚችል ማለት ነው። ይሄ procedural memory ይባላል። ከ knowledge ወይም ደግሞ ከ process ወይም ደግሞ ከ skill የመጣ ነው። ከልምድ የመጣ እውቀት ምን ይባላል? Implicit ወይም ደግሞ non declarative memory ይባላል። ከዚህ መካከል ደግሞ ዋናው የሆነው term በዚህ unit ላይ serial position effect የሚባል ነው። Serial position effect ማለት አንድ ሰው ሊያስታውስ የሚችልበት መንገድ ሁለት ነገሮችን ያስታውሳል። የመጀመሪያው መጀመሪያ ላይ ያለውን ነገር ወይም ደግሞ primacy effect የሚባለውን መጀመሪያ ላይ የጠራው ነገር። እነዚህ ሁሉ ባነብላችሁን bed፣ fresh፣ egg እያልኩ እስከ መጨረሻ አንብቤላችሁ መጨረሻ ላይ ሆስፒታል፣ ከዛ freedom፣ ከዛ election ብላችሁ የምታስታውሱት እናንተ መሀል ላይ ያለውን ሳይሆን bed እና election ን በትክክል ታስታውሳላችሁ። ምክንያቱም መጀመሪያ ላይ ያለው አእምሯችሁ free ስለነበረ serial position effect ላይ አእምሯችሁ ምንም አይነት information ስላልነበረው bed የሚለውን ነገር ታስታውሳላችሁ። መጨረሻ ላይ ደግሞ ከሁሉ ነገር ከሰማችሁ በኋላ መጨረሻ ላይ በቅርብ የሰማችሁት ነገር election ስለሆነ election እና bed ን በትክክል ባነብላችሁና ብትሰሙ ሁለቱን ነገሮች ነው ልትመልሱ የምትችሉት ተብሎ ይታሰባል በሳይኮሎጂ ማለት ነው። ስለዚህ መሀል ላይ ያሉት ነገሮች ሊታወሱ አይችሉም። የመጀመሪያው በምን effect ነው የምታስታውሱት? Primacy። Primacy ማለት የመጀመሪያ ላይ የቀዳሚውን የምታስታውሱበት ነው። ምክንያቱም አእምሯችሁ fresh ስለነበር። ቀጥሎ ደግሞ recency effect ደግሞ አሁን ላይ ያለውን recent ስለሆነ የምታስታውሱበት ሁኔታ ነው ያለው። ከዚህ መካከል serial position effect ማለት tendency to better recall the things at the beginning of the list or at the end of the list because their particular position on the list። ከእነዚህ መካከል ምንድን ነው particularly ያሉትን ነገሮች የመጀመሪያው እና የመጨረሻውን ሁኔታ የምታስታውሱበት ሁኔታ ምን ይባላል? ይሄ serial position effect ይባላል። ከእነዚህ መካከል recency effect የምንለው አሁን ላይ ያለውን remember the end ነው። መጨረሻ ላይ ያለው ነገር recent ላይ የተነገራችሁን ነገር የምታስታውሱበት recency effect ይባላል። Presence ወይም ደግሞ primacy effect የሚባለው ደግሞ መጀመሪያ ላይ ያለው primarily መጀመሪያ የተነገራችሁን ነገር የምታስታውሱበት beginning ላይ ያለውን primacy effect ይባላል። ሁለተኛው forgetting ነው። Forgetting ምን ማለት ነው? ወይም ደግሞ ለምን እንረሳለን? ከዛ ቀጥሎ ደግሞ forgetting ጥሩ ነው ወይስ መጥፎ ነው የሚለው ነገር አንድ ባንድ እናያለን። ምክንያቱም ከዚህ በፊት ስለ memory አይተናል። የሰው ልጅ እንዴት ማስታወስ እንደሚችል፣ ለማስታወስ ምን ምን ነገሮች አሪፍ እንደሆኑና ምቹ እንደሆኑ፣ ምን አይነት memory ዎች እንዳሉ አውርቻችኋለሁ። አሁን ደግሞ ስለ forgetting ላውራችሁ። Forgetting ላይ ስንመጣ የምናገኘው ነገር ምንድን ነው? Forgetting ማለት it is apparent loss of information already stored and encoded in long term memory። Long term memory ላይ ያሉትን ማንኛውም information ኖች በምን ሊጠፋ ይችላል ማለት ነው? በድንገት ወይም ደግሞ ከጊዜ ቆይታ ያክል information ኖች ሙሉ በሙሉ የሚጠፉበት ሁኔታ ይፈጠራል። ይሄ forgetting ይባላል። አንድ ሰው የሚያውቀውን ወይም ደግሞ የተማረውን ነገር ሊረሳና ሊዘነጋ ይችላል። ይሄ forgetting ይባላል። Forget ማድረግ መርሳት፣ መተው ማለት ነው። Ability to recall what has been learned ነው። እዚህ ላይ inability ነው። Inability ወይም ደግሞ ማስታወስ አለመቻል። የተማርከውን ነገር ፈተና ላይ ስትቀመጥ ለምሳሌ ያጥንተሃል፣ በደንብ ለፍተሃል ምናምን፣ ነገር ግን ፈተና ላይ ጥያቄውን ስታነበው መልሱ ትዝ ላይልህ ይችላል። ይሄ ምን ይባላል? ምክንያቱም ጠፍቷል። አንተ የያዝክበት መንገድ inability ነው፣ ለማስታወስ አልቻልክም። ይሄ ምን ይባላል? Forgetting ይባላል። እዚህ ላይ ስለ forgetting ስናወራ አራት አይነት አምስት አይነት theory ዎች አሉ። እነዚህ theory ዎች ምንድን ነው forgetting እንዴት ይፈጠራል የሚለውን እያንዳንዳቸው በየዘርፋቸው ያብራራሉ ማለት ነው። አንድ ባንድ ልንያቸው። የመጀመሪያው decay theory ነው። Decay theory ማለት ምን እንደሆነ እነግራችኋለሁ። ከዛ ቀጥሎ interference theory አለ፣ displacement theory፣ motivated theory አለ። ከዛ ቀጥሎ ደግሞ cue dependent forgetting የሚባል አለ። እነዚህን አንድ ባንድ ላሳያችሁ። የመጀመሪያው decay theory ወይም ደግሞ disuse ነው። Disuse እና decay theory ተመሳሳይ ነው። Word ኡን ብትይዙት አሪፍ ነው፣ ምክንያቱም matching ላይ ይመጣል። Decay theory ላይ መያዝ ያለባችሁ ነገር ምንድን ነው? Memory ወይም trace engram fades with time if they are not accessed within now and then ይላል። ምንድን ነው? አንድ ሰው የተማረውን ነገር ቶሎ ቶሎ ካልከለሰው ወይም ደግሞ ቶሎ የማያነበው ከሆነ፣ አንድ ሰው ከ class ወጥቶ፣ አንድ ተማሪ ከ class ወጥቶ ደብተሩን አስቀምጦ ወደ ሌላ ቦታ የሚሄድ ከሆነና የማይከልስ ከሆነ የተማረውን ነገር ከተወሰነ ቀን በኋላ መምህሩ ምን ብሎ እንዳስታወሰ ይረሳዋል። ይሄ ምን ይባላል? Decay። Decay ማለት መጠቀም ስታቆሙ ወይም ደግሞ ለማስታወስ ሳትሞክሩ ስትቀሩ። አንድ ሰው ከትምህርት ወጥቶ ሌላ ነገር ውስጥ ከገባ በኋላ ከዛ በኋላ ትምህርቱ ለማስታወስ ቢሞክር የተማረው ነገር ፈጽሞ ምንድነው አይቻለውም። ይሄ ምን ይባላል? Decay። ከ time ካለፈ በኋላ። ይሄ ደግሞ within time ነው። በ time ማለፍ ምክንያት የረጅም ጊዜ የሆነውን ነገር ከተማራችሁት ለማስታወስ ይከብዳችኋል። አሁን ላይ እናንተ ከዚህ በፊት የተማራችሁትን ለምሳሌ 10ኛ ክፍል ሊሆን ይችላል ወይም ደግሞ 12 እና 11 የተማራችሁትን ነገር እንድታስታውሱ ብትጠየቁ ብዙ ጊዜ ሆኗችኋል ካነበባችሁት ወይም ደግሞ ከተማራችሁት አሁን ላይ ለማስታወስ ትቸገራላችሁ። ይሄ የመርሳት ሁኔታ ምን ይባላል? Decay theory። አንድ ሰው ጊዜው ያለፈን ነገር ይረሳዋል። ብዙ ነገር ረሳችኋል። ከዚህ በፊት አሁን ልጅ ሆናችሁ የተማራችኋቸው ታሪኮች አሉ። ሌሎች በሌላ ቦታ ላይ ሰዎች የነገሯችሁ ነገር ያን ሁሉ ረሳችሁታል። ይሄ በ decay theory አማካኝነት ይብራራል። ሁለተኛው interference theory ነው። Interference theory: forgetting occur because of similar of information interfere on the another in either storage or retrieval። Interference theory ማለት ደግሞ ድሮ ከምታውቁት ነገር ጋር ተመሳሳይ የሆነ ነገር ስታውቁ ያ information እንዲወጣ የሚደረግበት መንገድ ነው። Interference ማለት አሁን ላይ የምታውቁት ነገር በሌላ በምታውቁት ነገር effect ሲደርስበት ነው። አሁን ለምሳሌ ምን ልበላችሁ፣ forgetting occur similar ነው የሚለው፣ በ similar item የምታውቁት ነገር በሌላ ነገር ሲተካ ወይም ደግሞ ምን ልበላችሁ interference ሌላ ነገር ጣልቃ ሲገባበት በሌላ ነገር ምክንያት የሚፈጠር መርሳት ነው። አሁን አንድ ሰው የሚያውቀውን ነገር ቀድሞ ይሄ ነገር ትክክል ነው ብሎ የተገነዘበውን ነገር ምን ያደርገዋል? Interfere ያደርገዋል ማለት ነው። ሌላ ነገር ቀድሞ የምታውቁት ነገር መጥቶ ሊያስረሳችሁ ይችላል። ይሄ interference theory ይባላል። ስለ interference theory ስናወራ በሁለት ክፍል እናያቸዋለን። ከእነዚህ መካከል proactive interference እና retroactive interference ነው። ይሄ ጣልቃ ገብነቱ ለምሳሌ proactive interference ካል when old learning interferes with new one ይላል። አሁን ድሮ ላይ የምታውቁት ነገር አሁን ላይ ካለው መጥቶ ምን ሲያደርግባችሁ ነው? Interfere ሲያደርግ፣ እናንተ እንዳታስታውሱት ሲያደርጋችሁ ነው። Proactive ማለት ድሮ የምታውቁት ነገር አሁን ላይ የተማራችሁትን ነገር ሲያጠፋባችሁ ምን ይባላል? ይሄ proactive interference ይባላል። ለምሳሌ ልንገራችሁ፣ በዚህ አዲስ ዓመት 2017 ላይ፣ 2017 ለምሳሌ ከተጀመረ ጀምሮ የመጀመሪያው ቀን፣ ሶስተኛው ቀን፣ አራተኛው ቀን ላይ በተለያዩ መስሪያ ቤቶችና ቢሮዎች ላይ ብትሄዱ እንዴት ነው የሚጽፉት? ዓመተ ምሕረቱን ሲጽፉ 2016 እያሉ ይጽፋሉ። ወይም ደግሞ አዲስ ዓመት በተለወጠበት ቀን ላይ ይረሱታል ማለት ነው። ምክንያቱም ደግሞ ምንድነው ከዛ በፊት የሚያውቁት ነገር አለ፣ እየጻፉበት የከረሙት ነገር አእምሯቸውን effect ያሳድርበታል። ስለዚህ ዓመተ ምሕረቱን የሚጽፉት ባለፈው ዓመት ነው። ልክ ለሳምንት ምናምን ለማስታወስ ይቸገራሉ። ዓመተ ምሕረቱን ለመጻፍ የሚቸገሩበት ሁኔታ አለ። ከዛ በኋላ ግን ዓመተ ምሕረቱ እንደተቀየረ እያስታወሱ ይሄዳሉ፣ ከአዲስ ዓመት ማግስት ማለት ነው። ይሄ proactive interference ይባላል። ሌላኛው ደግሞ retroactive interference ነው። When the information interferes with old one ነው። ይሄ ደግሞ መርሳት የሚፈጠረው እንዴት ነው? Retroactive ማለት አሁን ላይ የምታውቁት ነገር ድሮ የምታውቁትን ነገር አዲስ ስትጨምሩ ሲነካው ነው። ይሄ ማለት ልንገራችሁ፣ ለምሳሌ new phone number interfere with old one። አሁን ላይ የምታውቁት ስልክ ቁጥራችሁ አዲስ ያወጣችሁ ስልክ ቁጥር ሊኖር ይችላል። ድሮ ያለውን ስልክ ቁጥራችሁ ሊያስረሳችሁ ይችላል ማለት ነው። ስለዚህ ይሄ ምንድነው? አሁን ላይ ያለው የድሮን አስረሳችሁ ማለት ነው እንጂ አሁን ያለውን ታስታውሱታላችሁ። ገብቷችኋል? አሁን እዚህ ልዩነታቸው retroactive ላይ አሁን ያለውን ነው የምታስታውሱ፣ proactive ላይ ደግሞ ድሮ የነበረው ነው የምታስታውሱ ማለት ነው። ስለዚህ ሁለቱ ተቃራኒ ናቸው፣ opposite ናቸው አንደኛው ለአንዳቸው ማለት ነው። ስለዚህ interference ይህን ይመስላል። ሌላኛው displacement theory ነው። Displacement theory: new information entering in the memory can wipe out old information። አዲስ information ስታገኙ እናንተ ምንድነው የድሮ የነበረው መተካት ነው፣ displace ማድረግ፣ አንደኛው ወጥቶ አንደኛው ሲተካ ነው። Just as recording an audio or video tape will obliterate wipe out the original material ይላል። አሁን ለምሳሌ ልንገራችሁ፣ displacement theory ላይ አንድ ሰው ድሮ የሚያውቀውን ነገር የተማረው ነገር ይኖራል። ከዛ በኋላ ግን ይሄ ነገር ስህተት ነው፣ ይሄ በትክክል የተማርከው ነገር ትክክለኛ ነገር አይደለም፣ ስለዚህ ይህን በዚህ አስተካከል ተብሎ ሊነገረው ይችላል ከአስተማሪው ማለት ነው። ስለዚህ ምን ይባላል? Displacement። አንዱ የሚያውቀውን ነገር wipe out አድርጎ አጽድቶ በአዲስ የተካ ነው። አዲስ እውቀት መጥቶ ይህን ነገር ቀድሞ የነበረውን እውቀት ሲያጠፋው፣ ለምሳሌ ብዙ research ኦች ወይም ደግሞ ጥናቶች አሉ ሳይንቲስቶች የሚያጠኗቸው። ከዛ በኋላ የጻፏቸው መጽሐፍት ሁሉ ምን ይደረጋሉ ማለት ነው፣ ሰዎች ያነቧቸዋል። ከዛ በኋላ ግን እንደገና አዲስ ጥናቶች ይወጡና ይሰረዛሉ። ይሄ የተሳሳተ ጥናት ነው prove ሲደረግ፣ አሁን ሳይንቲስቶች prove ሲያደርጉት ትክክል ስላልሆነ ተወግዷል ይባላል። ከዛ በኋላ አንድ ሰው፣ አንድ አንባቢ ወይም ደግሞ አንድ አዋቂ ይሄ ነገር ምን ብሎ ይቀጥላል ማለት ነው። መጀመሪያ ላይ ሳይንስ ብሎ የሚያምነው ፀሐይ ትዞራለች፣ ፀሐይ ትዞራለች ብሎ ያስብ ነበር። ከዛ በኋላ ፀሐይ ትዞራለች ብሎ የጻፉ ጸሐፊዎች ሁሉ ነበሩ፣ ፈላስፋዎች ነበሩ። ከዛ በኋላ ምን ተደረገ? መሬት ናት የምትዞር እንጂ ፀሐይ አትዞርም ተብሎ እንደገና ምን ተደረገ ማለት ነው? Formulate ሲደረግ የሰው ልጅ መጀመሪያ የሚያውቀው መሬት ፀሐይ እንደምትዞር ነበር። ከዛ ግን ፀሐይ አትዞርም መሬት ናት የምትዞር ተብሎ አዲስ እውቀት ተሰጠው። ይህ ምንድን ነው? Displacement theory ይባላል። Displacement ን በዚህ መያዝ ትችላላችሁ። ቀድሞ የነበረውን በአዲስ መተካት። ሌላኛውና አራተኛው motivated forgetting ነው። Motivated forgetting ማለት Freudian maintained that people forget those memories that are too threatening or painful when live with it ይለናል። ለምሳሌ አንድ ሰው ማስታወስ የማይፈልጋቸው ነገሮች ይኖራሉ በ motivated forgetting ጊዜ። ለምሳሌ ሁለት ፍቅረኛሞች አሉ እንበል። ሁለት ፍቅረኛሞች ካሉ የፍቅረኛዋን ከፍቅረኛው ጋር ከተጣላች በኋላ በሆነ ምክንያት ሊሆን ይችላል ይጣላሉ። ከተጣሉ በኋላ መጀመሪያ የምትሰራው ስራ ልንገራችሁ ምን እንደሆነ ከሳይኮሎጂ አንጻር የሰውየውን ፎቶ መቅደድ ነው። ምክንያቱም ሰውየውን አግኝታ መጉዳት ስለማትችል ምን ማድረግ ነው የምችል የፍቅረኛውን ፎቶ መቅደድ፣ ከስልኳ ላይ ካለ መደለት ነው የልጅቷ ተግባር የሚሆነው። ወይም ደግሞ ፍቅረኛዋ ከተጣላት እሷን ፎቶዋን ይደልተዋል። ምክንያቱም እሷን ከመታትማ ወንጀል ነው፣ ወይም ደግሞ እሱን የሆነ ነገር ለማድረግ ብትሞክር ወንጀል ስለሚሆን ምንድን ነው የሚያደርጉት? ፎቶቸውን ያጠፋሉ። ስለዚህ ላለማስታወስ ያን ሰው ለመርሳት ተብሎ ፎቶ ይጠፋል። ፎቶ ይቃጠላል፣ በሳት በመቀስ ይቀደዳል። ምን ይባላል? ይሄ motivated forgetting። አንድ ሰው ለመርሳት መሞከር፣ ማስታወስ የማትፈልጉት ነገር ይኖራል። Motivated ሆናችሁ ውስጣችሁ ላይ ያን ነገር ለማጥፋት የምትሞክሩበት፣ ፍቅረኛቸውን ለመርሳት ምናምን ብለው የሚያደርጉት መንገድ motivated forgetting ብላችሁ መያዝ ትችላላችሁ። ይሄ ቀላል example ሰጥቻችኋለሁ፣ አትረሱትም ብዬ አስባለሁ። ሌላኛው cue dependent forgetting ነው። Cue dependent forgetting ማለት ደግሞ cue ማለት ራሱ hint ነው፣ አዲስ hint ማስቀመጥ ነው። ለምሳሌ ኮምፒውተር ላይ password ስታደርጉ አብዛኞቻችሁ ታውቁታላችሁ፣ PC ያላችሁ hint አስገባ ይላችኋል። Hint አስገባ ማለት password ኣችሁን ብትረሱት እንኳን ምናልባት ከታች አንድ ሰው password ኡን ሞልቶ hint አስገባ ይልና my son ብሎ ለምሳሌ ሊያስቀምጥ ይችላል። ከዛ password ኡ በድንገት ቢረሳው እና ሰውየው ከረጅም ጊዜ ቆይታ በኋላ PC ውን ሲከፍተው password ኡን አያውቀውም። ነገር ግን hint ላይ የተቀመጠ my son የሚል አለ። ከዛ ሰውየው ምን ትዝ ይለዋል? በልጁ ስም password ኡን አድርጎት እንደነበር ያስታውሳል። ይሄ ሰው በቀላሉ cue dependent ማለት አንድ ሰው ለማስታወስ የሚችልባቸውን ትንንሽ መንገዶች መፍጠር። ብዙ ጊዜ እናንተ ስታነቡ መጠቀም ያለባችሁ cue dependent የሆነ forgetting እንዳይፈጠር ነው ማድረግ ያለባችሁ። ምክንያቱ ደግሞ ምንድነው? የምትረሱት ነገር ዋና ነገር ለመያዝ የተጠቀማችሁበት መንገድ ነው። ስለዚህ ለመያዝ የምትጠቀሙባቸው እያንዳንዱ clue ቢኖራቸው እና ለማስታወስ የምትችሉባት እያንዳንዷ ነገር ከ hint ወይም ደግሞ ከ tip በመስጠት ብትጀምሩ፣ ለምሳሌ በቀላሉ ማስታወስ የምትችሉባቸውን ካርዶች በመፍጠር ልክ እንደዚህ አይነት ነገሮችን በመጠቀም ማስታወስ ትችላላችሁ ማለት ነው። Cue dependent ማለት ይሄ retrieval ወይም ደግሞ ለማስታወስ መቸገር ነው። ይሄ ደግሞ ምንድን ነው? የሆነ በቃ በምንም ነገር ጋር አላገናኛችሁትም፣ information ኑን ከእናንተ ጋር የለም፣ ትረሱታላችሁ። ከአንድ ቀን ከ2 ቀን በኋላ አብዛኛው ሰው የስልኩን password ይረሳል ምናምን። ይሄ ምንድን ነው? ምንም አይነት አእምሯችሁ ውስጥ የተሰጠው ምስል የለም። Just በዛ ሰዓት የነበረ ነገር ነው። ከዛ forget ትረሱታላችሁ ማለት ነው። ይህን ይመስላል cue dependent forgetting። የመጨረሻው improving memory ነው። እንዴት አንድ ሰው memory ውን ማሳደግ ይችላል፣ ማስታወስ አቅሙ እንዴት ነው መጨመር የሚችለው የሚለውን እንይ። የመጀመሪያው pay attention ነው። Pay attention ማለት ለምትማሩት ነገር፣ ለምትሰሩት ነገር በማንኛውም ሁኔታ ሊሆን ይችላል ትኩረት መስጠት፣ በደንብ መመራመር፣ በደንብ ስለ ነገሮች በጥልቀት ማሰብ፣ ዝም ብሎ ግልብ የሆነ ሳይሆን ስለ ነገሮች በጥልቀት ማሰብ ይኖርባችኋል። ሁለተኛው ደግሞ make connection between new information and what you already know ነው። ከምታውቁት ነገር ጋር፣ ቀድማችሁ ከምታውቁት ነገር ጋር በማገናኘት አዲስን ነገር ስትይዙት የበለጠና በጣም በከፍተኛ በሆነ መንገድ ማስታወስ የምትችሉበት መንገድ ይፈጠራል። ሌላኛው chunking ነው። Chunking ማለት ደግሞ organize ማድረግ፣ ማደራጀት፣ information ኖችን በምታደራጁበት ጊዜ እና ለአያያዝ እንዲመቻቸው አድርጋችሁ order የምታደርጉበት መንገድ፣ organize የምታደርጉበት መንገድ chunking ይባላል። ይሄ organization ኑ ትልቅ የሆነ quality አለው። ሌላኛው using disturbed practice ነው። በጣም እዚህ ላይ ትልቅ የሆነ እንትን አለው ማለት ነው። Than massed practice እዚህ ላይ ቀለል ያለ serial position effect የሚባለውን ነገር መጠቀም ነው። Serial position effect ነግሬያችኋለሁ እንደሆነ primacy እና recency effect ያሉበትን ወይ ብትጠቀሙ አሪፍ ነው። ሌላኛው testing oneself ነው። ለምሳሌ ራሳችሁን በመፈተን ሊሆን ይችላል፣ ጥያቄዎችን በመስራት። አሁን እንደ chapter 4 ን ተምራችሁ እንደጨረሳችሁ ስለ memory እና ስለ forgetting እኔ በእኔ ቻናል ጥያቄዎችን እሰራላችኋለሁ። እናንተ ደግሞ ጥያቄዎችን ብትሰሩ፣ test ብታደርጉ ራሳችሁን በቀላሉ ማስታወስ ትችላላችሁ ማለት ነው። ይሄ ትልቅ የሆነ አገልግሎት አለው። ሌላኛው ደግሞ overlearning ነው። Overlearning ማለት አንድን ነገር በጣም ስትማሩት master ታደርጉታላችሁ። በተደጋጋሚ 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 ስታነቡት አንድ መጽሐፍ በቀላሉ ለማስታወስ አትቸገሩም። እንደዚህ ፈተና ላይ ሁሉ ቁጭ ስትሉ አብዛኛውን ጊዜ የማትቸገሩበት ምክንያት ይሄ ነው። ደጋግማችሁ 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 ካነበባችሁበት በቃ sure ትሆናላችሁ። ፈተና ላይ መልስ ለመመለስ ወደኋላ አትሉም ማለት ነው። ይሄ overlearning የሚያመጣው ነገር ነው። ሌላኛው communicate ነው። Communicate ማድረግ ደግሞ say what you are studying out loud፣ ለሌሎች ለምሳሌ ለማስረዳት መሞከር ወይም ደግሞ አንድ ነገር ምን ማድረግ ነው learn it ልበላችሁ communicate ማድረግ፣ እናንተ የተረዳችሁት ነገር መግለጽ፣ ለሌሎች ሰው መግለጽ ስትችሉ፣ communicate ማድረግ ስትችሉ ትልቅ የሆነ የ memory quality ይሆናል። አንድ ሰው የተናገረውን ነገር ብዙ ጊዜ አይረሳም። ለሰዎች ያወራውን ነገር የማይረሳበት መንገድ ስላለ communicate ም ትልቅ የሆነ አስተዋጽኦ አለው ማለት ነው። እንግዲህ የቻናል ቤተሰቦች chapter 4 በዚህ ተጠናቋል። ቻናሌን subscribe በማድረግ የደወል ምልክቷን በመጫን የቻናላችን ቤተሰብ መሆን ትችላላችሁ። Mid exam ኦችን፣ final exam ኦችን ሁሉንም በቻናሌ ውስጥ ማግኘት ትችላላችሁ ማለት ነው። ቀጣይ chapter 5ን ይዤላችሁ እመጣለሁ። እስከዛው ድረስ ሰላም ቆዩ። አመሰግናለሁ። Thank you.